بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله የአላህ ፈቃድ ከሆነ الإيمان بالقضاء والقدر፣ በአላህ ስብሓንሁ ወተዓላ ውሳኔ ማመንና ሁሉ ነገራቶች የሚከሰቱትና የሚከናወኑት በአላህ ፍላጎት እንዲሁም ደግሞ በሱ እውቀት አማካኝነት መሆኑን የምንተዋወስ ይሆናል ማለት ነው። አልኢማኑ ቢልቀደር፣ በአላህ ስብሓንሁ ወተዓላ ውሳኔ ማመን ዋጅብ ነው፣ ግዴታ ነው። በል ركن من أركان هذا الدين፣ የዚህ ዲን መሰረት ከሆኑ ነገራቶች ሩክኑ ከሆኑት ውስጥ አንዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንዳስተላለፉት الإيمان أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره። እምነት ማለት አሉ የእምነት ማዕዘናቶች አንደኛ በአላህ ልታምን ነው፣ እንዲሁም በመላኢካዎች፣ አላህ ባወረዳቸው ኩቱቦች፣ አላህ ወደ ሰው ልጆች በላካቸው ነብያቶች፣ ወከዛሊከ የውም አልቂያማ የመጨረሻው ቀን እንዳለ ማመንና ወቢልቀደሪ ኸይሪሂ ወሸሪሂ፣ ቀደር የአላህ ውሳኔ ኸይሩንም ሸሩንም አላህ ነው የወሰነው የሚለውን ነገር ልታምን ነው ብለው መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ስለዚህ ሁሉ ነገር ውሳኔ በአላህ ስብሓንሁ ወተዓላ እጅ ነው ማለት ነው። ኩሉ ቀደር ቢየዲላህ ኸይሪሂ ወሸሪሂ፣ መልካምም ይሁን ጥሩ በአላህ ስብሓንሁ ወተዓላ ውሳኔ ነው። ሁሉ ነገር አላህ ፈልጎት ነው። አላህ ያውቀዋል የሚከሰተው ሁሉ፣ ከሱ እውቀት የሚሰወርና የማያውቀው ነገር ምንም ነገር የለም። አላህ በተከበረው ቁርአኑ እንዳለው ኢና ኩለ ሸይእን ኸለቅናሁ ቢቀደር፣ ሁሉ ነገር በውሳኔ በተወሰነለት መልኩ የተፈጠረና የኸለቅነው የፈጠርነው ነገር ነው ይላል አላህ Subhanahu Wa Ta'ala። አላህ ወስኖታል ሁሉ ነገር። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? إن الله قدر مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة። አላህ የፍጡርን በአጠቃላይ ቀደር ውሳኔ እያንዳንዱ የሚከሰተው ነገር ጽፎታል። አላህ ስብሓንሁ ወተዓላ ወስኖታል። መቼ? قبل أن يخلق السماوات والأرض ب50,000 سنة፣ ሰማይና ምድር ከመፍጠሩ ከ50,000 ዓመት በፊት አላህ ሁሉ ነገር ወስኖታል። ሁሉ ነገር አላህ ስብሓንሁ ወተዓላ ጽፎታል። ሁሉ ነገር ተወስኗል። እያንዳንዱ የሚሆነው ነገር በአላህ ውሳኔ ነው፣ በአላህ መሺአ ነው። እያንዳንዱ የሚከሰተው ነገር ከሱ እውቀት ከሱ መሺአ የሚወጣ ነገር አንድም የለም። ሁሉም የተጻፈ ነው። ለዛ ነው መልእክተኛ ዓለይሂ ሰላቱ ወሰላም በተከበረው ሐዲታቸው ምን ይላሉ? إن أحدكم يجمع خلقه في بطن أمه 40 يوما 40 يوما نطفة። እናንተ ውስጥ አፈጣጠራችሁ በሆድ በእናታችሁ ሆድ ውስጥ ምን ይደረጋል? ይሰበሰባል አሉ። እያንዳንዱ አፈጣጠር መጀመሪያው 40 ቀን ድረስ እንደዛው ምን ሆኖ እንደዛው ንፍጥ ሆኖ ይቀመጣል። ثم يكون علقة مثل ذلك፣ ከዚያም በኋላ የደም ስብስብ ይሆናል። ወደ ደም ስብስብነት ይቀየራል ከ40 ቀን በኋላ። ثم يكون مضغة مثل ذلك፣ ከዚያም በኋላ ደግሞ ወደ ምትላመጥ ወደ ሆነች ትንሽ ወደ ደም ያኔ ከደምነት ወደ ስጋነት ትቀየራለች አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከዚያም በኋላ ثم يرسل إليه ملكا ويؤمر بأربع كلمات፣ ከዚያም በኋላ አላህ መላኢካ ይልካል። መላኢካ ይልካል እናቱ ሆድ ውስጥ እንዳለ ማለት ነው። ለዚህ መላኢካ አራት ነገር ጻፍለት ይባላል። በአራት ነገር ይታዘዛል። يقال له፣ ለዚህ መላኢካ አላህ ይለዋል፣ اكتب ጻፍ ለዚህ ህፃን ለዚህ ለሚፈጠረው ልጅ عمله ورزقه وأجله وشقي أو سعيد፣ አራት ነገር ይጻፋል። عمله የሚሰራውን ስራ በአጠቃላይ አላህ እንዲጻፍ ያደርጋል። ተጽፏል የሚሰራው ስራ ከተወለደ በኋላ እስኪሞት ድረስ የሚሰራውን ስራ ሁሉ አላህ ጽፎለታል፣ ወስኖለታል። እናቱ ሆድ ውስጥ እንዳለ ማለት ነው። ወሪዝቀሁ ሲሳዩንም ልክ እንደዚሁ የሚመገበው ምግብ፣ የሚተነፈሰው ትንፋሽ፣ አየር፣ እያንዳንዱ ነገር ገና ከመፈጠሩ በፊት ተጽፏል።
ዱንያ ላይ ከመጣህ በኋላ ያንን የተጻፈልህን ነው የምትመገበው። ያ እናቱ ሆድ ውስጥ የተጻፈችው ሪዝቅህ ሳትጨርስ ወደ አኼራ አትሄድም። ወአጀለሁ አጀሉንም እንዲጻፍ ይደረጋል አሉ። ሶስተኛ ማለት ነው። አጀሉም ይጻፋል። መች እንደሚሞት፣ ኻቲማው ምን እንደሆነ፣ በምን አይነት መልኩ እንደሚሞት አጀሉ ሁኔታው የሞቱ ሁኔታ ይጻፋል። አራተኛ ወሸቅዩን አው ሰዒድ። ከዛ በኋላስ እድለኛ ነው ይህ ሰውዬ፣ ከእድለኞች ነው፣ ከመልካም ሰሪዎች ጋር ነው ወይስ ሸቅይ ነው፣ መጥፎ ነው፣ ከመጥፎች ነው? እነዚህ አራት ነገራቶች ተጽፈው አልቋል። እናቱ ሆድ ውስጥ አዲስ የሚመጣ ነገር የለም። ሁሉ ያውቀዋል አላህ Subhanahu Wa Ta'ala። አላህ የማያውቀው አዲስ ነገር የለም። ሁሉ እናቱ ውስጥ ያለ ነገር ነው አሁን እየተገበርክ ያለው እዛ ላይ የተጻፈው ነገር ማለት ነው። እንዲሁም ይህም እያንዳንዱ ተግባርህ ለውሐል መሕፉዝ ላይ አላህ የጻፈው ያወቀው ነገር ነው። ስለዚህ ይህ እስከሆነ ድረስ በቀደር ማመን አራት ሩክኖች መሰረቶች አሉት። እነዚህ አራቱ ካላሟላ አንድ ሰው ሙእሚን ሊሆን የማይችልባቸው አራት ሩክኖች አርካኖች አሉት በቀደር ማመን፣ በአላህ ውሳኔ ማመን። የመጀመሪያው ሩክን መሰረት በቀደር ለማመን መሰረቱ الإيمان بعلم الله الأزلي بكل شيء قبل وجوده። አሁን እንዳልነው ነገራቶች ገና ከመከሰታቸውና ከመፈጠራቸው በፊት አላህ Subhanahu Wa Ta'ala ቀድሞ ጽፏቸው አውቋቸዋል፣ ያውቃቸዋል። እያንዳንዱ ነገር የአንድ ባሪያ ስራው፣ ተግባሩ፣ ሁሉ ነገር ቅድም በገለጽነው መሰረት ተጽፏል፣ ያውቀዋል። አላህ Subhanahu Wa Ta'ala ያውቀዋል። ከአላህ እውቀት የሚወጣ ነገር የለም። ሁሉ ነገር የታወቀ ነው። ይሄ መጀመሪያው ሩክን ነው። በቀደር በአላህ ውሳኔ የማመን የመጀመሪያው ሩክን ይህ ነው። አላህ Subhanahu Wa Ta'ala ሁሉ ነገር ያውቀዋል። የአላህ እውቀት ሁሉን አካታች ነው። يعلم السر وأخفى፣ አላህ ያውቃል። ስር የተደበቀው ሚስጥር ማለት ነው። ሚስጥርን ያውቃል። በሚስጥር የምታወራው ነገር አላህ ያውቀዋል። ወአኽፋ አይ ወአኽፋ ሚነ ስር፣ ከሲር ደግሞ የባሰ የተደበቀው ያ ማለት ነው ቀልብህ ላይ የምታስበው፣ ቀልብህ ላይ የምታወራው፣ አንተ ከራስህ የምታወራው ነገር አለ። ሰው ከራሱ ያወራል አይደለ? ከቀልብህ ጋር የምትወያየው ውይይት ይኖራል። ያንንም አላህ Subhanahu Wa Ta'ala ያውቀዋል። يعلم خائنة الأعين وما تخفي الصدور። አላህ አይን ምትያዴ የምትሰርቀው ተዘንብላ የምታየው ማለት ነው። ሰው ሳያት ዘንበል ብላ የምታየው፣ አሾልካ የምታየው። ወከዛሊክ ወማ ትኽፊ الصدور፣ አንዲት ቀልብ ልብ ውስጧ ላይ የያዘችው የደበቀችው ነገር አላህ ያውቀዋል። ሁሉ ነገር ያውቀዋል አላህ Subhanahu Wa Ta'ala። ከሱ እውቀት የሚሰወር ነገር የለም። يعلم ما كان፣ አላህ ከዚህ በፊት ተከስተው ያለፉ ነገራቶች ያውቃቸዋል። ፊል ማዲ ማለት ነው። የተከሰቱ ያለፉ ነገራቶች ሁሉ ያውቃቸዋል አላህ። ወየዕለሙ ማ የኩን፣ አሁን እየሆነ ያለው አሁን ባለንበት ሁኔታ ደግሞ እየሆነ ያለውን ሁሉ ያውቀዋል አላህ Subhanahu Wa Ta'ala። ወየዕለሙ ማ ሰየኩን፣ ወደፊትም ደግሞ የሚሆነው ነገር አላህ እያንዳንዱን ያውቀዋል። ያለፈውንም አሁን ያለንበትም ወደፊት የሚከሰተውም ሁሉ ክስተት አላህ ያውቀዋል። በል ይህ ብቻ አይደለም፣ ወየዕለም አለዚ ለም የኩን ለው ካነ ከይፈ ካነ የኩን፣ ያልሆነ ነገር ማለት ነው፣ ያልተከሰተ ነገር ቢከሰት ኖሮ እንዴት እንደሚከሰት ያውቃል። ሌላው ይቅርና ማለት ነው ያልተከሰተ ነገር ቢከሰት እንዴት እንደሚሆን ያውቃል። ለዚህ ነው ሰዎች የጀሃነም ሰዎች የአላህ ቅጣት ሲበዛባቸው ምን ይላሉ? ዱንያ መልሱን ይላሉ። አንድ እጣ ፋንታ ይሰጠን። ዱንያ ላይ እንግዲህ ብዙ እጣ ፈንታ ተሰጥቷቸው ነበረ። ብዙ አማራጭ ነበራቸው። መልእክተኛ ተልኮላቸው፣ ኪታብ ተሰጥቷቸው፣ ተመክረው ተገስጸው እምቢ ብለው በጥፋታቸው በጥመታቸው ላይ ቀጥለው ቅጣቱን ልክ የእጃቸውን ሲያገኙ ምን ይመኛሉ? ወደ ዱንያ መመለስ። ዱንያ ላይ ተመልሰው ጥፋታቸውን አስተካክለው ወደ አላህ ተመልሰው በቃ ሙእሚን ሆነው አምነው ወደ አላህ እንዲመለሱ ይመኛሉ። ግን አላህ ምን አለ? እነዚህ ሰዎች ምኞታቸው ነው እንጂ ወለው ሩዱ ለዓዱ ሊማን ሁወ ዐንሁ አው ከማ ቃለ አላህ ዐዘ ወጀል። እነዚህ ሰዎች አለ እንመለስ ዕጣ ፈንታ ይሰጠንና እንስተካከላለን ይላሉ እንጂ አለ ቢመለሱ መጀመሪያ ሲነበሩበት ያኔ ሲሰሩት ወደ ነበረው አመጽ ይመለሳሉ እንጂ እውነት እንዳሉት የሚስተካከሉ አይደሉም ይላል።
ገና እኮ አልተመለሱም። ግን ቢመለሱ ራሱ እነዚህ ሰዎች ምን አለ አላህ? ለዓዱ ሊማ ኑሁ ዐንሁ፣ ያ የተከለከሉት ሲፈጽሙት የነበረው ነገር ውስጥ ይመለሳሉ። ያልሆነ ነገር ቢሆን ራሱ እንዴት እንደሚሆን አላህ ያውቀዋል። ከሱ እውቀት የሚወጣ ነገር የለም። አላህ በተከበረው ቁርአን አንቀጹ ምን አለ? ወዒንደሁ መፋቲሑል ገይብ፣ አላህ ዘንድ ነው የሩቅ ሚስጥር ቁልፎች ካዝናዎች ሁሉ አላህ ነው፣ በአላህ እጅ ነው። ላ ያዕለሙሃ ኢላ ሁወ፣ ከሱ ውጪ ማንም ይሄንንም ደግሞ የሚያውቅ የለም። ወያዕለሙ ማ ፊል በሪ ወልበሕር፣ በባህርም በየብስም ያለ ነገር ሁሉ አላህ ያውቀዋል። ወያዕለሙ ማ ፊል በሪ ወልበሕር፣ በየብስም በባህርም ውስጥ ያለ ነገር ሁሉ አላህ ያውቀዋል። ወማ ተስቁጡ ሚን ወረቅ፣ ከአላህ እውቀት የተነሳ ወማ ተስቁጡ ሚን ወረቀቲን ኢላ ያዕለሙሃ አለ። አንዲት ወረቀት አትወድቅም። ያኔ የዛፍ አንዲት የዛፍ ቅጠል ማለት ነው። ስንት ዛፎች ነው ያሉት? የዛፍ ቁጥር እንግዲህ ዛፍ ከዛፎች ውስጥ አንዲት የዛፍ ቅጠል አትወድቅም አለ አላህ ያወቃት ቢሆን እንጂ። አንዲት የዛፍ ቅጠል፣ ዛፉ እኮ አይደለም እኮ አንድ ዛፍ እንኳን ስንት ቅርንጫፍ ስንት ቅጠል ነው ያለው? የአንዲት ዛፍ አንድ ቅጠል አትወድቅም መሬት ላይ ከዛች ከእንጨቱ ከዛፉ ተቆርጣ ያች ቅጠሏ እኮ ነው አንዲት ቅርፊቷ ተቀርጥፋ አትወድቅም አላህ ያወቃት ቢሆን እንጂ። በል ይህም ብቻ አይደለም፣ ያችን ቅጠል ከመብቀሏም አላህ Subhanahu Wa Ta'ala አረንጓዴ ስትሆን ስትደርቅ፣ ከዛሊከ ስትወድቅ አወዳደቋም እንዴት እንደምትወድቅ የት ቦታ ላይ እንደምትወድቅ አላህ ያውቀዋል። ሁሉ ነገር በአላህ እውቀት ስር ነው፣ አላህ ያውቀዋል። ይህም ብቻ አይደለም፣ አላህ ምን አለ? ወላ ሐበትን ፊ ظሉማቲል አርድ፣ አንዲት ፍሬ ፊ ظሉማቲል አርድ በምድር ጨለማ ውስጥ እንኳን ብትሆን አላህ ያውቀዋል። በምድር ጨለማ ውስጥ በሌሊት ሌሊት ጨለማ አለ፣ የምድሩ ጨለማ አለ፣ ወከዛሊከ ማለት ነው የባህሩ ጨለማ አለ። በዛ ሁሉ ጨለማ ታች እታች ደግሞ ሁሉም ያኒ ምድር ታች አንዲት ፍሬ ብትቀበር ብትገባ እዛች ያለው ነገር አላህ ያውቃታል። ከአላህ እውቀት የሚሰወር ነገር የለም። ወላ ሐበትን ፊ ظሉማቲል አርድ ወላ ረጥቢን ወላ ያቢሲን፣ ምንም እርጥብ ምንም ደረቅ ነገር አይኖርም እዚች ምድር ላይ በሰማይም ሆነ በምድር ላይ ኢላ ፊ ኪታብ ሙቢን፣ ግልጽ በሆነው ኪታብ ለውሐል መሕፉዝ ላይ የተጻፈ አላህ ያወቀው ከዚያም የተጻፈ ቢሆን እንጂ ይላል። ስለዚህ የመጀመሪያው በቀደር የማመን ሩክኑ ወይም ደግሞ መሰረቱ የመጀመሪያው እውቀት ነው። አላህ ሁሉ ነገር ያውቀዋል ነው። ሁለተኛው ደግሞ الكتابة፣ አላህ ያወቀውን ነገር ጽፎታል ለውሐል መሕፉዝ ላይ ልክ እዚህ ላይ እንዳልነው ማለት ነው። ምንም ነገር የለም ኢላ ፊ ኪታብ ሙቢን፣ ግልጽ በሆነው ኪታቡ ሙቢን ላይ የተጻፈ ቢሆን እንጂ ለውሐል መሕፉዝ የተጻፈ ነገር ቢሆን እንጂ። አላህ ነገራቶቹን ከመከሰታቸው በፊት ጽፏቸዋል፣ ያውቃቸዋል። ለዚህም ነው አላህ ምን አለ? ማ አሳበ ሚን ሙሲበቲን ፊል አርዲ ወላ ፊ አንፉሲኩም፣ በምድር ላይ የሚሆን በነፍሳችሁ ላይ ምንም ሙሲባ አይመጣባችሁም አለ አላህ። ምንም አይነት ሙሲባ አይመጣባችሁም ኢላ ፊ ኪታብ፣ ያቺ ኪታብ ለውሐል መሕፉዝ ላይ የተጻፈች ነገር ብትሆን እንጂ ያቺ የምትከሰትባችሁ እያንዳንዱ ክስተት ለውሐል መሕፉዝ ላይ የተጻፈች ናት ይላል አላህ Subhanahu Wa Ta'ala። የጻፈው ደግሞ አላህ ካወቀው በኋላ ነው፣ ያወቀው ነገር ነው የጻፈው። ይህም ደግሞ ቀጥታ ነብዩ አለይሂ ሰላቱ ወሰላም ተናግረዋል። አወለ ማ ኸለቀ አላህ አልቀለም፣ መጀመሪያ አላህ Subhanahu Wa Ta'ala የፈጠረው ምንድነው? ቀለም ነው፣ ብዕር ነው። ቃለ ለሁ እክቱብ፣ ከዛ ለዚህ ቀለም አላህ ምን አለው? ጻፍ አለው። ቃለ ቀለም ደግሞ ምን አለው? ወማ አክቱብ፣ ምንድነው የምጽፈው አለ። ቃለ አላህ ምን አለው? እክቱብ መቃዲረ ኩለ ሸይኢን ሐታ ተቁመ ሰዓ፣ የውመል ቂያማ እስኪቆም ድረስ ምድር ላይ የሚከሰተው ሁሉ ክስተት ጻፍ አለው። ሁሉ ነገር ተጽፏል። ሁሉ ነገር ምን ሆኗል? ተጽፏል። ያለቀ ነገር ነው። ምንም አዲስ ነገር የለም። በቃ የማያውቀው አላህ የማያውቀው አዲስ ነገር የለም። ሁሉም የሚያውቀው ነገር ነው። ከመከሰቱ በፊት የተጻፈ ነገር ነው። አላህ ምን አለ? ይሄን ነገር እናውቀዋለን ተጽፏል አለ። ሚን ቀብል አን ነብረአሃ፣ ገና ከመፍጠራችን በፊት ይላል። ያን ነገር ከመፈጠሩ በፊት የተጻፈ ነገር ነው። ኢነ ዛሊከ ዐላ አላህ የሲር፣ ይህ ነገር ደግሞ በአላህ ላይ ቀላል ነው። ከባድ አድርገህ ልታስበው ትችላለህ አንተ ከአንተ አንፃር፣ አላህ በሱ ላይ ከባድ የሚባል ነገር የለም። ኩን ፈየኩን፣ ሁሉ ነገር በአላህ ላይ ይሄ ማድረግ ደግሞ ቀላል ነው፣ ለሱ የሚከብደው ነገር አይደለም። እና ይሄ ከሆነ አላህ የጻፈው ነገር ከሆነ ለኛ መንገሩ ምን ዋጋ አለው? ምን ጥቅም አለው ከተባለ ጥቅም አለው።
የተጻፈ ነገር ከሆነ አላህ ያወቀው ነገር ከሆነ የሚከሰተው እኛ ማወቃችን ምን ትርጉም አለው ከተባለ ትርጉም አለው። እሱም አላህ ነገረን። ቀጥሎ በቁርአኑ አንቀጽ ምን አለ? ሊአላ ተአሰው ዐላ ማ ፋተኩም ወላ ተፍረሑ ቢማ አታኩም አለ። ይህ የሆነበት የተነገረበት ምክንያት ሊከይላ ተአሰው ተስፋ እንዳትቆርጡ፣ ዐላ ማ ፋተኩም ባለፋችሁ ባመለጣችሁ ነገር ላይ ወይም ደግሞ በሚያገኛችሁ ሙሲባ ላይ በሚደርስባችሁ ነገር ላይ ምን እንዳትሆኑ ተስፋ እንዳትቆርጡ፣ እንድትጸኑ፣ እንድትረጉ፣ ሶብር እንድታደርጉ ነው። ወላ ተፍረሑ ቢማ አታኩም በሰጣችሁ ነገር ደግሞ አላህ በለገሳችሁ ነገር ደግሞ ድንበር እንዳታልፉ፣ ድንበር ያለፈ ደስታ እንዳትደሰቱ፣ የአላህን ምስጋና እንዳትረሱ፣ ያን ነገር ያስታውሳችኋል። መጥፎ ነገር ሲደርስብህም አላህ የሻተው የወሰነው ነገር ነው ትላለህ፣ ትጸናለህ። ይሄ የወሰነው ነገር ነው በቃ። ይሄ ደግሞ የወሰነው ለምንድን ነው? አንተን ለመጉዳት አይደለም፣ ለፈተና ነው። ጽናትህ፣ እውነተኝነትህ፣ ኢማንህ ሊፈተን ነው፣ ለፈተና ነው። الذي خلق الموت والحياة ليبلوكم أيكم أحسن عملا። ሞትንም ህይወትንም አላህ የፈጠረው ሊየብልወኩም ሊፈትናችሁ ሊሞክራችሁ ነው። أيكم أحسن عملا የትኞቻችሁ ናችሁ መልካም ስራ የምትሰሩት? የማን ነው ስራው ያማረ? ማን ነው አላህ Subhanahu Wa Ta'ala በሚፈልገው መልኩ ለጌታው ያደረ ቀጥ ያለ እሱን የሚገዛው የሚታዘዘው የሚለው ነገር ለመፈተን ነው። ለዚህም ነው ነብይ አለይሂ ሰላቱ ወሰላም ለአብዱላህ ኢብኑ አባስ ረዲየላሁ ዐንሁ ምን ይሉታል? ያ ጉላም አሉት፣ አንተ ወጣት ሆይ ኢኒ ኡዓሊሙከ ከሊማት የሆኑ አረፍተ ነገራቶችን ላስተምርህ ነው አሉት። አስተምርሃለሁ ያዝ አሉት። ምን አሉት መልእክተኛው ቀጥለው احفظ الله يحفظك፣ አላህን ጠብቀው ይጠብቅሃል። አላህን ጠብቅ፣ ሐራም ነገር ላይ ባለመውደቅ፣ አላህን ባለማመጽ ጠብቀው፣ እሱ ይጠብቅሃል። አላህ احفظ الله تجده تجاهك፣ አላህን ጠብቀው ፊት ለፊትህ ታገኘዋለህ። ኢዛ ሰአልተ ፈስአልላህ፣ ከለመንክ አላህን ብቻ ለምን አሉት። ወኢዛ እስተዐንተ ፈስተዒን ቢላህ፣ እገዛም ከፈለክ በአላህ ላይ ብቻ ታገዝ አሉት። ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ አሉት። ወዕለም አሉት፣ እወቅ ደግሞ አሉት አነ ልኡመተ ለው እጅተመዐት ዐላ አን የንፈዑከ ቢሸይ፣ ኡማው ህዝቡ ቢሰባሰብ ሁሉ ተሰባስቦ ሀብታሙም ድሃውም ያለውም የሌለውም ሁሉ ለአንድ ሰው ተሰባስበ ለአንተ ብቻ ማለት ነው። ምን ሊያደርጉ? ሊጠቅሙ ከፍ ሊያደርጉ ፈልገው ተሰባሰቡ። ቢሰባሰቡ ለም የንፈዑከ ቢሸይን ኢላ ለም የንፈዑከ ኢላ ቢሸይን ቀድ ከተበሁ አላሁ ለክ፣ አላህ ላንተ በጻፈው ለሆነ ነገር ቢሆን እንጂ አንተ ሊጠቅመው አይችሉም። አላህ ላንተ ያን ጥፋት ያንን ምን ኸይር ነገር መልካም ነገር እነሱ ሊጠቅሙ የፈለጉት ነገር ላንተ የጻፈልህ ነገር ካልሆነ በስተቀር እነሱ ከየትም አምጥተው አንተ ሊጠቅሙ አይችሉም አላህ ካልወሰነው። ሁሉም አንተ ሊጠቅሙ ቢፈልጉ አላህ ካልወሰነው አይጠቅሙህም በጭራሽ። ለምን? የአላህ ውሳኔ መጀመሪያ ይቀደማል። አላህ በሻው ነገር ብቻ ነው የሚጠቅመው። ስለዚህ ሰዎች የጠቀሙህ እያንዳንዱ የሚመጣህ ነገር ጥሩ ነገር በአላህ ውሳኔ ነው ማለት ተመስሎ ነው የሚመጣው ማለት ነው። ይሄ ማወቅህ ምን ጥቅም አለው? ታመሰግናለህ ማለት ነው። የአላህን ሀያልነት ትረዳለህ። በተቃራኒው ምን አሉ ነብይ አለይሂ ሰላም ለዚህ ለአብዱላህ ኢብኑ አባስ ወኢን እጅተመዑ አሁንም ቢሰባሰቡ በተቃራኒው ማለት ዐላ አን የዱሩከ ቢሸይ በሆነ ነገር ጉዳይ ሁሉ ተሰባስቦ ማለት ነው። መሳሪያ ያለውም ጦር ያለውም ሁሉ በቃ የሚያጠቃበት ሁሉ ነገር ያለው ነገር ይዞ ሁሉ አንድ ሰው እኮ አይደለም እኮ አገር ብቻ እኮ አይደለም እኮ ሁሉ ኡማው ቢሰበሰብ አንተ ላይ አንድ ሰው አንተን ብቻ ሊጎዱ ቢሰበሰቡ አለ ለም የዱሩክ ሊጎዱህ አይችሉም ኢላ ቢሸይን ቀድ ከተበሁ አላሁ ዐለይክ አላህ ባንተ ላይ የጻፈው የሆነ ነገር ላይ ቢሆን እንጂ ምናልባት ጉዳት ሊያደርሱብህ ይችላሉ። እሱም ምናልባት አላህ ሊፈትንህ ባንተ ላይ የጻፈው ነገር ካልሆነ በስተቀር ወኢላ በራሳቸው ውሳኔ በራሳቸው ፍላጎት አንተን እንደፈለጉ ማድረግ አይችሉም። አላህ ካልፈለገ ሁሉም ማጥፋት ይችላል። ማንም አንተ ሊጎዱህ አይችልም። ሩፊዐት አልአቅላሙ ወጀፈት الصحف ያ የሚጠቅሙህም ይሁን የሚጎዱህ ነገር ከአላህ ውሳኔ ነው፣ የተጻፈ ነገር ነው። የተጻፈበት ቀለም ደርቋል፣ የተጻፈበት ኪታብም ተነስቷል፣ خلاص ተጠቅልለዋል። አዲስ ነገር የለም። አላህ የሚያውቀው ነገር ነው የተከሰተው። ይህ ትልቅ ነገር አለው። ይህ ሐዲስ በደንብ ካስተነተነው ትልቅ ትምህርት አለው። እያንዳንዱ የሚደርሱብን ነገራቶች፣ የሚደርሱብን ፈተናዎች፣ መከራዎች አላህ የሚያውቃቸው መሆናቸውን እናውቃለን። አላህ የወሰነው ነገር እንደሆነ ካወቅን ባመለጠን ነገር ላይ ተስፋ አንቆርጥም፣ አንናደድም፣ አንበሳጭም። ምንም ነገር ቢከሰት፣ ምንም ነገር ቢከሰት ህይወትህ ላይ አደጋ ሊወድቅ አደጋ ሊደቀንበት ይችላል። ቤተሰብህ ላይ እንደዚሁ አደጋ ሊደቀን ይችላል። በአጠቃላይ አለኝ የምትለው ነገር ልታጣ ትችላለህ። ሁሉ የአላህ ውሳኔ ነው። ባንተም ይሁን በቤተሰብ በንብረትም ይሁን ሁሉ የሚደርሰው ነገር አላህ የጻፈው ነው። እርግጠኛ ሁን። አላህ ከጻፈው ውጪ ማንም ወታደር ማንም አለሁ ያለ ኃይል አንተን ሊጎዳህ ምንም ሊያደርግ አይችልም። ቤተሰብ ሊጎዳብህ ማንም ምንም ሊያደርግብህ አይችልም። የአላህ ውሳኔ አለ። ከነሱ ጉዳት ከምታስበው ጉዳት እነሱ ከሚያደርሱብህ ጉዳት በላይ እነሱ ከሚያጠቁህ በላይ ማንም ይሁን አንተን ሊጎዳህ ከሚያስበው በላይ መጀመሪያ አላህ ጌታው አለ፣ ፈጣሪ አለ። እሱን የፈጠረው ለሱ ጉልበት የሰጠው አላህ አለ። የሱ ጉልበት የሱ ኃይል አላህ ካልፈቀደው በስተቀር ቅንጣት ሊንቀሳቀስ አይችልም። ምንም ነገር ባንተ ላይ ጉዳት ሊያደርስ አይችልም። ታዲያ ይሄን ያወቀ ምን ይፈራል? ተመልከቱ ሰሓባዎች ሪድዋኑላህ ዐለይሂም አጅመዒን ምንም ኃይል የላቸውም፣ ምንም አቅም የላቸውም። ያውቃሉ ምንነታቸው። ነገር ግን ታላላቅ ነገስታቶች ሮም፣ ቀይሰር የተለያየ ነገስታት ዘንድ እየሄዱ በ confidence ምንም ለህይወታቸው ሳይፈሩ ምን ሳይሉ ምንድነው የሚያደርጉት? ጥሪ ያደርጉ ነበር። ተራ እኮ ነው። አንተን ተራ አንድ ሰሓባ ትልቅ ንጉስ ዘንድ ይገባና ልክ ልኩ ነግሮት ይወጣል። ለምን? ምንም ሊያደርስበት እንደማይችል ያውቃል። ህይወቱ በአላህ እንጂ በሌላ ሰው እጅ እንዳልሆነ ያውቃል። ነገር ግን እኛ አሁን ዛሬ ላይ ይሄ ነገር የለም። ህይወታችን በሆነ ነገር ላይ ነው የተንጠለጠለ የሚመስለን። የሆነ ነገር ብልጭ አለ በተባለ ቁጥር፣ የሆነ ነገር ተከሰተ በተባለ ቁጥር ልባችን ጉሮሯችን ላይ ትመጣለች። በቃ ልክ አውጥቶ የሚወስድብን እንደሆነ ነገር ማለት ነው። ወይም ደግሞ የሆነ ነገር ተከሰተ ሲባል ወይ በቤተሰባችን ወይ የሆነ ነገር የምንፈራው ነገር ጭራሽ ከልክ አልፎ ህይወታቸው የነሱን ሁሉ ነገር በእነሱ እጅ ያለ ይመስለናል። ይሄ ስህተት ነው። መጀመሪያ ይሄ መተማመን ቀልባችን ላይ ሊመጣ ይገባል። ይሄ የአላህ ውሳኔ መሆኑን ልንረዳ ይገባል፣ ልንገነዘብ ይገባል። የተጻፈ ነገር ነው እየተከሰተ ያለው። ምንም ነገር ሊከሰት ይችላል፣ የአላህ ውሳኔ ነው። ሚን ቀብሊ አን የብራአሃ ጦርነትም ይሁን ግጭትም ይሁን ውድማም ይሁን ሁሉ ነገር ከመከሰቱ በፊት አላህ የጻፈው ነገር ነው። እየተከናወነም ያለው አላህ ከጻፈው ነገር ነው። የሚጠበቀው ከኔ ምንድነው የሚለው ነገር ማድረግ ነው። ምንድነው ካንተ የሚጠበቀው? ሰበቡን ማድረስ ብቻ ነው። አለቀ። ካንተ የሚጠበቀው ምንድነው? ምንም ነገር ይሁን ሰበቡ ማድረስ ነው። አላህ የጻፈብኝ ነገር ነው፣ አላህ የወሰነው ነገር ነው የሚከሰተው። ስለዚህ እሳ ችግር የለውም እንደፈለክ አትልም፣ ሰበቡን ታደርሳለህ። ለዚህ ደግሞ ነብዩ አለይሂ ሰላም ነግረውናል ሰበብ ማድረስ እንዳለብን። ሁሉ ነገር አላህ እንደወሰነው የሚከሰተው ሁሉ አላህ የአላህ ውሳኔ እንደሆነ ሁሉ አንተም ሰበቡ ማድረስ አለብህ። ምን አሉ መልእክተኛው አለይሂ ሰላቱ ወሰላም? احرص على ما ينفعك፣ احرص ጓጓ ጥረት አድርጋሉ፣ على ما ينفعك በሚጠቅምህ ነገር ላይ ሰበብ አድርስ ማለት ነው። በሚያድንህ በሆነ ነገር ላይ ሰበብ አድርስ፣ ጥረት አድርግ። ወስተዒን ቢላህ ለዛ ጥረትህ ደግሞ በአላህ ታገዝ። ምክንያቱም ያንተ ጥረት ብቻ ምን አይሆንም፣ ከስኬት ሊደርስ አይችልም፣ የአላህ ፍላጎት መሺአ ከሌለ በስተቀር። ጥረት አድርግ፣ ነገር ግን ለጥረትህ በአላህ ታገዝ አሉ መልእክተኛው አለይሂ ሰላቱ ወሰላም። ሰበብ ማድረስ እንዳለብህ ሐዲሱን ጨርሰዋለን። በዚሁ መካከል እንምጣ፣ አንድ ነገር እናስቀድም። መልእክተኛው አለይሂ ሰላቱ ወሰላም ምን አሉ? ሰሃቦቻቸው መካከል ቃል ሰሚዕቱ ረሱላህ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ እንዲህ ሲሉ ሰማኋቸው ይላል። ሰበብ ማድረስ እንዳለብን በሁሉ ነገር ላይ ማለት ነው። መን ቁቲለ ዱነ ማሊ ፈሁወ ሸሂድ አሉ። ለገንዘቡ ገንዘቡ እየተከላከለ ምሳሌ አንዱ ሊቀማህ መጣ። ከዚያም በኋላ ያንን እየተከላከለ ከሞተ አሉ ሸሂድ ነው አሉ። ወመን ቁቲለ ዱነ ደሚሂ ፈሁወ ሸሂድ፣ ደሙ እንዳይፈስ እንዳይገደል ወይም ደግሞ የቤተሰቡ ደም እንዳይፈስ እንዳይገደል እየተከላከለ የገደሉት በዛ ላይ ከሞተ ሸሂድ ነው አሉ። አይ ቢማዕና የሸሂዶችን አጅር ያገኛል ማለት ነው። ወመን ቁቲለ ዱነ ዲኒሂ ፈሁወ ሸሂድ፣ በዲኑ ማለት ነው ለዲኑ እየተከላከለ ዲኑ እየጠበቀ አላስነካም ብሎ ማለት ነው እየተከላከለ ከገደሉትም ሸሂድ ነው አሉ። ወመን ቁቲለ ዱነ አህሊሂ ፈሁወ ሸሂድ፣ ለቤተሰቡ የተከላከለ ቤተሰቤን አላስደፍርም፣ እህቶቼን፣ ወንድሞቼን እንዲሁም ደግሞ ሚስቴን እናቴን አሳልፌ አልሰጥም ብሎ አደጋ ከነሱ እየተከላከለ ማለት ነው ከሞተ ሸሂዱ የሸሂዶችን አጅር ያገኛሉ። ተመልከቱ ሰበብ ማድረስ እንዳለበት። ከዚያም በኋላ በዚህ ሰዓት ላይ قال جاء رجل الى رسول الله صلى الله عليه وسلم فقال يا رسول الله أرأيت إن جاء رجل يريد፣ በሌላ ሐዲስ ማለት ነው። አሁንም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሰው መጣና የአላህ መልእክተኛ ሆይ አላቸው፣ أرأيت إن جاء رجل يريد أخذ مالي፣ ገንዘቤ ሊወስድብኝ ቢመጣ ምን ላድርግ ልስጠው አላቸው። አይ አላህ የጻፈው ነውና ስጠው አላሉትም። አላህ የጻፈብህ ነው ዝም በለው፣ ከወሰደው ይውሰደው፣ ካልሆነም ይቅር አይደለም ያሉት። قال ምን አሉት? فلا تعطه مالك፣ ገንዘብ እንዳትሰጠው አሉት። قال أرأيت إن قاتلني፣ ቢጋደለኝሳ? قال قاتله፣ አንተም ተጋደለው አሉት። قال أرأيت إن قتلني፣ ቢገለኝሳ? قال فأنت شهيد፣ አንተ ሸሂድ ነህ አሉት። قال أرأيت إن قتلته፣ ብገለውሳ እንዳጋጣሚ? قال هو في النار፣ እሱ የእሳት ነው አሉት። ተመልከቱ፣ ሰበብ ማድረስ አለ፣ ሰበብ ማድረስ አለ። አላህ የወሰነው ነገር እንደሆነ ሰበብ ከማድረስ ጋር አይጋጭም። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? በቅድሙ በጀመርነው ሐዲስ ላይ احرص على ما ينفعك፣ የሚጠቅምህ ለዱንያም ሆነ ለአኺራ በሚጠቅምህ ነገር ላይ ጓጓ ጥረት አድርጋለሁ። واستعن بالله፣ ባይሆን ለጥረትህ ብቻ ባንተ ኃይል ባንተ ጉልበት እንዳትመካ። ምንም ቀላል ነገር ቢሆን አላህ እገዛ ያስፈልጋል። ስለዚህ በአላህ ታገዛሉ መልእክተኛው ዓለይሂ ሰላቱ ወሰላም። ولا تعجز፣ ሰነፍ ደካማ አትሁን፣ ሰበብ ከማያደርሱት ሰዎች አትሁን። አንዳንድ ምን የሚላለ በቃ አላህ የሻብኝ፣ ለምንድን ነው የማሰግደው? አላህ ሽቶብኝ ነው ይላል። ለምንድን ይሄ ነገር ምሰው አተው አቦቶኛ አላህ የሻብኝ ነው በቃ አላህ ሽቶት ነው ይላል። ይሄ ምን በቀደር እንዲመጠቀም ይሄ ጅህልና ነው፣ አላዋቂነት ነው። ልክ እንደዛ የመካ ሙሽሪኮች እንዳሉት ማለት ነው። ምን አሉ የመካ ሙሽሪኮች? ለው ሻ አላሁ ማ አሽረክና አሉ። አላህ ባይሻን እንኳን አናጋራም ነበር። እያጋሩ ማለት ነው። ከአላህ ውጪ እያመለኩ ለዛ ለሽርካቸው መከላከያ ምን አቀረቡ? አላህ ሽቶብን ነው ያጋራ ነው። አላህ ባይሻው ኖሮ እኛንም አባቶቻችንም ولا حرمنا من شيء አሉ። የሆነ ነገርም ሐራም ባላደረግን ነበር። ሐራም እያደረጉ እየከለከሉ ብዙ ጥፋት እያጠፉ ያጋራነውም ሐራም ያደረግነውም ያመጽነውም አላህ ሽቶብን ነው አሉ። ልክ እንደዚሁ ሰዎች እንደሚሉ አሉ። እነዚህ ሰዎች እኮ ለምሳሌ ቁጭ በል በቃ አላህ የሻው ነው ይመጣልህ ሪዝቅ ዝም በል ብትለው አይልም። ሄዶ ሰርቶ ለፍቶ ይመጣል፣ ያውቃል። አላህ የሻብኝ ጉዳይ ነው ብሎ አላህ በቃ ሽቶት ይመጣል ምግቤ ሪዝቄ ብሎ አይልም። ሄዶ ይለፋል፣ ይንቀሳቀሳል። ወንጀሉ ላይ ሲሆን ግን ይላል አላህ የሻብኝ ጉዳይ ነው ይላል። ተመልከቱ። ሰላት ማልሰግደው አላህ ስለሻብኝ፣ ለምን ዝሙት ምሰራ አላህ የሻብኝ፣ ለምን እንደምታሸው አላህ የሻው። ይሄ አደገኛ ነው፣ አላዋቂነት ነው፣ ጅህልና ነው። ሰበብ ማድረስ አለ። ደካማ መሆን የለብህም። በአላህ ትታገዛለህ። ቀጥለው ምን አሉ መልእክተኛ ዓለይሂ ሰላቱ ወሰላም? ወኢን አሳበከ ሸይኡን አሉ። ጥረት አድርገህ ከራስህ ለመከላከል ከሁሉ ነገር ለመከላከል ወይም ደግሞ ጥቅም እንድታገኝ አድርገህ አልቻለም። በቃ ምን አደረገ? መጥፎ ነገር አጋጠመ። ምን ታደርጋለህ? ፈላ ተቁል ለው አኒ ፈዐልቱ ከዛ ለካነ ከዛ ወከዛ እንዳትላሉ። ምሳሌ አንተ ፍላጎትህ የሆነ ነገር ማግኘት ነው፣ ማሳካት ነው። ጥረት ታደርጋለህ። ላብህን ጠፍጥፈህ፣ ገንዘብህን አውጥተህ፣ ጉልበትህን ፈጅተህ፣ ጊዜህን ወስደህ ያንን ነገር ለማሳካት ለማግኘት ጥረት አደረግ። አልተሳካም ነገሩ። አንተ ከምትፈልገው በተቃራኒ ሆነ። ወይም ደግሞ አንተ ለማለፍ ጥሩ ውጤት ለማምጣት ሰዓት አጥተህ ተሰቃይተህ ርቦ ጠምቶ አጥንተህ ሰርተህ መጨረሻ ላይ ወደቅ። ሌላም ሌላም ነገር ላይ ወይም ደግሞ አንዲትን ልጅ ፈልጋታል አገባታለሁ ብለህ ለፍተህ ስንት ወጪ አውጥተህ ስንት ነገር አድርገህ መጨረሻ አንድ ቀን ሲቀር የሆነ ግማሽ ደቂቃ ሲቀር ፈረሰ። ምንም ነገር ይሁን አንተ ከምትፈልገው ተቃራኒ ብታገኝስ? የሰው ልጅ እኮ እናንተ ላይ የሚገባው በተቃራኒ ሲሆንበት ነው እንጂ ስኬቱ ደስታው የፈለገው ነገር ሲያገኝማ ያዛ ላይ ማሻአላህ አላህ የወሰነ የሚለው የሚያስታውሰው የተወሰነ ሰው ነው። አላህ ያሳካለት መሆኑ በደስታ ላይ ይሆናል። ችግር የለውም ያ ደስታ ሽኩር ካስከተለበት። ነገር ግን መጥፎ ነገር በተቃራኒ ቢከሰትሳ ምን አሉ? ፈላ ተቁል እንዳትላሉ። ለው አኒ ፈዓልቱ ከዛ እንዲህ እንዲህ ባደርገው ነው እኮ ለካነ ከዛ በከዛ እንዲህ እንዲህ ይሆን ነበር አትበል። በቃ خلاص አለቀ። ይልቁንሳ ወላኪን ቁል ቀደረ አላህ ወማ ሻአ ፈዓል፣ አላህ ወሰነ እሱ የሻው ሆነ በላል። አላህ የሻው ሆነ። ምክንያቱም ቅድም ከጠቀስነው ከቀደር ሩክኖች ሁለት ነገር ጠቅሰናል። አንደኛው ምንድነው? ዒልም ነው። ሁለተኛው ኪታብ አላህ ጽፎታል፣ ያወቀው ነገር ጽፎታል። ሶስተኛው መሺአ ነው። አላህ የሻው ነገር ብቻ ነው የሚከሰተው እዚች ምድር ላይ። አላህ ያልሻው ነገር ሰዎች ቢሹትም አይከሰትም። ተመልከቱ፣ አላህ ያልሻው ነገር ማለት ነው። አላህ ያልሻው ነገር ሰዎች ቢሹት ቢፈልጉትም አይከሰትም። አላህ የሻው ደግሞ አላህ እንዲከሰት የፈለገው ነገር ደግሞ ሰዎች ባይሹት ራሱ ባይፈልጉት ራሱ ይከሰታል። ለምን? መሺአቱላህ ናፊዛ፣ የአላህ መሺአ ያኔ ምንም የሚከለክለው ነገር የለም። ያንተ ፍላጎትስ ያንተ መሺአስ ታቢዓቱ ለመሺአቲላህ ዐዘ ወጀል፣ የአላህን መሺአ የአላህን ፍላጎት ተከትሎ የሚመጣ ነው።
አንተ የሻኸው ነበር እንዲሳካ ነበር፣ አላህ ግን እንዳይሳካ አደረገው፣ አልፈለገውም። ለምን? አንተ ምናልባት ይሄ ነገር ተሳክቶልኝ ይሄ ነገር አገኛለሁ የሚለው ጥቅማዊ ነገር ዱንያዊ ጥቅም ትንሽ ነገር ነው ፊት ለፊት የሚታየ፣ ፊት ለፊት ያለው ጥቅም ብቻ ነው የሚታየ። አላህ ግን ስላንተ ሁሉ ነገር ያውቃል። ምናልባት ያ ነገር ቢከሰት ያሰብከው ነገር ቢሳካ ወይ ዱንያህ የምታጣበት ነገር፣ ወይ ህይወትህ የምታጣበት ነገር፣ ወይ አኼራህ ልታጣበት ነገር ሊሆን ስለሚችል አላህ ያውቀዋል። ስለሚያውቀው አንተ ላይ ይህን ጉዳት እንዳይደርስ ያ ነገር አላህ ከለከለ፣ አላሳካልህም። አንተ ግን ለጉዳት ሊመስልህ ይችላል፣ አይደለም። ዋናው ሰበብ አድርስ፣ ጥረት አድርግ፣ ተከላከል ከራስህ፣ ከገንዘብ፣ ከንብረት፣ ከሁሉ ነገር። ወይም መልካም ነገር ለማግኘት ሰበቡ አድርስ፣ ጥረት አድርግ። ካሰብከው በተቃራኒ ቢከሰትሳ خلاص አንተ ስኬታማ ነህ፣ ሶብር አድርግ። አንደኛ ሶብር በማድረግ ምን ታደርጋለህ? ታተርፋለህ። በቀደር ማመንህን ይረጋገጣል። ሁለተኛስ ከተለያዩ ነገራቶች ራስን ትጠብቃለህ፣ ከመበሳጨት። ሰዎች በዚህ በቀደር ላይ ካላቸው እምነት የተዛባ መሆን ወይ ደግሞ ሙሉ ካለመሆኑ የተነሳ ተመልከቱ፣ ልክ የማይፈልጉት ነገር ሲከሰት በወንድም ይሁን በሴት ማለት ነው፣ የማይፈልጉት ነገር ሲከሰት በተቃራኒ ሲሆንባቸው ወደ ሰው ውሳኔያቸው ምንድነው የሚያደርጉት? በቃ خلاص ያዙኝ ልቀቁኝ እና ከዛስ ራሴን አጠፋለሁ። በአንድ ሜትር ገመድ ራሱን ያጠፋል። ተመልከቱ በቀደር ያለማመን የሚያመጣው ክፍተት። አንተ እኮ ምናልባት ያ ነገር ያልተሳካው ነገር ወደ አላህ አስጠግተህ ብትተው ወይ የተሻለ ነገር ይተካሃል፣ ወይ ያ ነገር ቅድም እንዳልኩህ ጉዳት ነበረው፣ አላህ ያን ጉዳት ሊከላከልልህ ነው። አንተ ዱንያዊ ጥቅም ነው ያየኸው እኮ፣ በቃ ብሩን ብቻ ነው፣ በቃ ብሩ ለማግኘት ምሳሌ የሆነ ብር ለማግኘት process ሄደ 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 ልክ ብሩ ልታገኘው ጫፍ ላይ ስትደርስ ነገራቶቹ ተበላሹ። አንተ የምታስበው ያን ብር ማጣትህ ነው። ምናልባት ያችን ብር ልታገኝ ጫፉ ላይ ብትደርስ ህይወት ልታጣ ትችል ይሆናል። ወይ ያ ገንዘብ ብታገኘው ሐራም ነገር ሰርተህበት ዱንያህንም ጀነት ልታጣበት ትችላለህ። ስለዚህ ያ ከምታጣ አላህ ገንዘቡ አሳጣህ፣ አልሐምዱሊላህ በል፣ ቀደር አላህ ማሻ በል፣ ማሻ አላህ ፈዓል፣ አላህ የሻው ሆነ አላህ خلاص። ሁሉ ነገር በቀደር ወደ አላህ የምታስጠጋ ከሆነ اطمئنان القلب ቀልብህ ይረጋጋል፣ ወርቲያህ ይረጋጋል፣ ያኔ ጦማኢና ሰኪና ያገኛል። ለዛ ነው ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ ወዕለም እወቅ አሉ፣ አነማ አሳበከ ለም የኩን ሊዩኽጢአክ፣ የደረሰብህ ጉዳት የደረሰብህ ማንኛውም ነገር ሊስትህ እንዳልነበር እወቅ አሉ። ማንኛውም የደረሰብህ ነገር አንተ ላይ ያለ ነገር መልካም ይሁን መጥፎ ያ ነገር ሊስትህ ጭራሽ አይችልም ነበር። ወይ ያገኘኸው ነገር አንተ ጮሌ ብልጥ ተገቢ ስለሆንክ አይደለም ያገኘኸው፣ የአላህ ውሳኔ ነው፣ የአላህ እዝነት ራህመት ነው። ወይም ደግሞ ጉዳት ነገር ያልደረሰብህ ከመኪና አደጋ ሊሆን ይችላል፣ ከመሬት መንቀጥቀጥ ሊሆን ይችላል፣ ከመኪና አደጋ ወይም ደግሞ ከሆነ ነገር ላይ ልተርፍ ትችላለህ። የተረፍከው ግን ያልደረሰብህ ያ ነገር ሊያመልጥህ አልነበረም። ያኔ ምንም ነገር ብታደርግ ማለት ነው። ምሳሌ ብዙ ጊዜ የምንለው ምንድነው? ምሳሌ ከመኪና አደጋ ቢድን፣ መኪና ተገልብጦ ማለት ነው ቢድን፣ እኔም ወንበሩን አጥብቄ ባልይዝ ኖሮ ወይም ደግሞ በመስኮት ዘልዬ ባልወጣ ኖሮ ወይም ደግሞ እንዲህ ባል ኖሮ አልቆልኝ ነበር ይላል። ላ ያ የሳተህ የአላህ ውሳኔ ስላልሆነ ነው። የአላህ ውሳኔ እንዲደርስብህ ቢሆን ምንም ብታደርግ አይስትህም። ወይ የሆነ ጦር ተወረወረ ወደ አንተ ማለት ነው፣ ጎንበስ ብለህ ወይም ደግሞ ጭንቅላት ዞር አድርገህ አመለጥከው። ከዚያም በኋላ ምን ልትል አይገባም። ጭንቅላቴ ዞር ባልል ነገር እኮ በቃ አልቆልኝ ነበር፣ ገለኝ ነበር። አይገልህም ነበር። ያመለጥከው አላህ ስላልሻው ነው። ስለዚህ ምን አሉ መልእክተኛ ዓለይሂ ሰላም፣ ወዕለም አነማ አሳበክ የደረሰብህ ማንኛውም ነገር ለም የኩን ሊዩኽጢክ ምንም ብታደርግ ሊስትህ አልነበረም። አላህ ወስኖት ነው የመጣው። ወማ አኽጣክ የሳተህ ነገር ደግሞ ለም የኩን ሊዩሲቡክ ሊደርስብህ ያልነበረ ነገር ነው። በቃ ይሄን እስክታውቅ ድረስ በቀደር አላመንክም። የደረሰብህ ነገር ሊስትህ በጭራሽ አልነበረም። የሳተህ ነገር ደግሞ የሚደርስብህ ነገር ጭራሽ አልነበረም። ሁሉም በአላህ ውሳኔ የተከሰተ ነገር ነው። ይሄን ስታውቅ ቀልብህ ይረጋጋል። ምንም ነገር ቢከሰት አትረበሽም። ልክ የሆነ ነገር በተከሰተ ቁጥር ራሴ ላጥፋ ብለው ህይወት ምንም ያኔ እንደ በቃ ከአሁን በኋላ መኖር እንደማይችሉ የሚያስቡ ሰዎች አሉ። ራሳቸው የሚያጠፉ የሆነ ነገር ሲከሰት ከገደል ያኔ ከፎቅ የሚወረወሩ የሆነ ነገር ሲከሰት ወይ በተቃራኒ ሲሆን ምንድነው መርዝ ጠጥተው የሚሞቱ የሉ፣ ራሳቸው አጥፍተው ያኔ በሆነ ነገር ላይ ራሳቸው የሚያጠፉ የሉም፣ ሆዳቸው ምናቸው በሚወጉ የሉ። ይሄ ሁሉ የሶብር ያለመኖር፣ ቀዳ ቀደርን በትክክል ያለ መገንዘብ ያለ መረዳት። በቀደር ያመነ ሰው ይህን ቀልቡ ላይ ያመጣ ሰው ግን ምንም ቢከሰት ምንም አይደንቀው። ሁሉ ነገር በአላህ ውሳኔ እንደሆነ ያውቃል። የሁሉ ነገር ባለቤት አላህ ከሆነ፣ ሁሉ ነገር በእጁ ከሆነ፣ ሁሉም ነገር የሚከሰተው በሱ ፍቃድ ከሆነ፣ በሱ መሺያ ከሆነ፣ አንተ ታዲያ እዚህ ውስጥ ምን አስገባ? የአላህ መሺያ ተከትለ የአላህ የወደደው ወደ አላህ ባንተ ላይ ያላመጣው ነገር አልሐምዱሊላህ ጥሩ ስላልሆነ ነው ብለህ ልትሄድ እንጂ የዛ ነገር ተቃራኒ ልትሆን አይገባም። ተቃራኒ ልትሆን አይገባም። ምክንያቱም ቅድም እንዳልነው ለዛ ነው ቃለ ዒክሪማ ረሒመሁላሁ ተዓላ ምን ይላል? ለይሰ አሐዱን ኢላ ወሁወ የፍረሕ ወየሕዘን፣ ማንም ሰው የለም ይደሰታል፣ ይከፋል። ወላኪን እጅዐሉ ልፈረሕ ሹክረን ወልሐዝን ወልሑዝኑ ሰብራ ይላል። ነገር ግን ደስታችሁ ደስታ ነገር ካጋጠመ፣ መልካም ነገር ካጋጠመ ሹክር አላህ አመስግኑበት። ሐዘን ደግሞ መጥፎ ነገር ከደረሰባችሁ ሶብር አድርጉ፣ አለቀ። ይህ ማለት ግን ሰው ልጅ በሚደርስበት መጥፎ ነገር አያዝንም አይከፋም ማለት አይደለም። ግን ሌላ ነገር ውስጥ አይገባም። ይሄ ሰዋዊ ባህሪ ነው። ታዝናለህ፣ ትከፋለህ፣ ድንበር ግን አታልፍም። ከአላህ ውሳኔ አትወጣም። ይሄ መታወቅ ያለበት ወሳኝ የሆነ ነጥብ ነው። ቀደር ከማመን ውስጥ አንደኛው የሚገባው ይሄ ነው። ለዛ ነው አላህ Subhanahu Wa Ta'ala ቁል ለን ዩሲበና ኢላ ማ ከተበ አላሁ ለና ሁወ መውላና፣ ቁል ብለህ በላቸው ለን ዩሲበና የሚደርስብን ምንም ነገር የለም፣ ምንም የሚደርስብን ነገር የለም ኢላ ማ ከተበ አላሁ ለና አላህ ለኛ የጻፈብን ነገር ቢሆን እንጂ ሁወ መውላና እሱ ደግሞ ወዳጃችን ነው አላህ Subhanahu Wa Ta'ala። ስለዚህ ሁሉ ነገር አላህ የጻፈብን ነገር እንጂ ሌላ የሚደርስብን ምንም ነገር የለም። ልንረበሽ አይገባም። ይሁንም ያኔ ሰማይ ደርምሶ ምድር ፈንቅሎ ወጥቶ አዲስ ቢመጣ ከአላህ ቁጥጥር ውጭ የሆነ ነገር የሚከሰት ነገር አድርገን አንሳል። ማንኛውም ነገር ሁሉም በአላህ ውሳኔ ነው። አንተ ሰበቡን አድርስ፣ ዱዓ አድርግ፣ ተውበት አድርግ፣ ወደ ኸይር ተጣራ፣ ከችግር ከጭንቅ የመውጫ መፍትሄዎችን አብጅ። ከዛ ለቀረው ለአላህ ሰጥ፣ የአላህ ውሳኔ ነው። ሰበቡን አድርስ። ማ አሳበ ሚን ሙሲበቲን ኢላ ቢኢዝኒላህ፣ ማንኛውም ሙሲባ የሚደርሰው በአላህ ፍቃድ ነው። ወመን ዩእሚን ቢላህ የህዲ ቀልበህ ወላሁ ቢኩል ሸይኢን ዓሊም፣ በሁሉ ነገር አዋቂ ነው። በሁሉ ነገር ላይ አላህ Subhanahu Wa Ta'ala ተመልካች ነው። ወለነብልወነኩም ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪነ ወነብሉ አሕባረኩም፣ አላህ እንፈትናለን በውሳኔው መሰረት እናመጣለን ብዙ ነገር ላይ። ለምንድን ነው ግን ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪን፣ ሙጃሂዶች ታጋዮች፣ እንዲሁም ደግሞ ሶብረኞች ትዕግስት አድራጊዎች ልናውቅ፣ ከዚያም ወነብሉ አሕባረኩም እያንዳንዱ ጉዳያቸው አላህ በእያንዳንዳቸው ጉዳይ ላይ እንፈትናቸዋለን። ይሄን እንወቅ መጀመሪያ፣ ይሄን እንገንዘብ። ከዚያም በኋላ ጉዳይ ሁሉ ወደ አላህ እናስጠጋ። ይህን ካወቅን ትርፍ መረበሽ አይመጣም። ትርፍ የሆኑ ነገራቶች አይከሰቱም። ጭንቃችን ያኔ እንዲሁም ደግሞ ሀዘናችን ምን ይሆናል? በልኩ ይሆናል ማለት ነው። በልኩ ይሆናል። ስለዚህ አራተኛው እንግዲህ በቀደር ከማመን አንደኛው ዒልም ነው ብለናል። ሁለተኛው ኪታባ ያወቀው ነገር አላህ ጽፎታል። ሶስተኛ መሺአ አላህ የሻው ነገር ነው የሚከሰተው የሚሆነው ብለናል። አራተኛው ደግሞ ኸልቅ ነው። አላህ ሁሉ ነገር ፈጣሪ እንደሆነ ማወቅ፣ ሁሉ የሚፈጠረው ነገር በአላህ መሺአ ሆኖ የተፈጠረ እንደሆነ፣ ከአላህ ውጭ ያለ ሁሉ መክሉቅ እንደሆነ ልናውቅ ይገባል። እነዚህ አራቱ አርካኑል ቀደር ካወቅን አልኢማኑ ቢልቀዳ ወልቀደር የሚባለው ነገር የተሟላ ይሆናል ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.